ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ትላንትና በሰራሁት ቪዲዮ ላይ አብዛኞቻችሁ prank ነው prank ነው ስትሉኝ ነበረ እና እኔ እናንተን ለማሳመን ግዴታ ማልቀስ ያለብኝ አይመስለኝም አይደል? እንዴ ላልቅስ እንዴ እየዬ ልበል እንደዛ የምትፈልጉት? ቆይ እሺ፣ እንዴት ነው የምታምኑኝ? እኔን እንዴ ቆይ ማለት አለብኝ እንዴ ግዴታ? ቆይ እናንተን ለማሳመን ምን ነው ብሞክር እስቲ። ለነገሩ ዋናው ተሳክቶልኛል። እኔ ዋናው point ኤ ጓደኛዬን ሀናኒን ነበረ prank ለማድረግ።
ይኸውልሽ ኩሪ ሀናኒን prank ላረጋት ነው። እሺ ምንድነው prank ኡ መሰለሽ? በቃ ካሁን በኋላ እኔና አንቺ ጓደኛ መሆን አንችልም። ባለፈው እና ይክሩ ሊመጡ ሲሉ ከልክለሻቸዋል። ቤትሽ ቤቷ ጠባብ ነው ቲጂ ጋ ምናምን ብለሻቸዋል። ይክሩ እንደዛ ብላኝ ነው ብላኛለች ብዬ ነው prank ማረጋትና አንቺ ጋር ደውላ እሪ ካለችብሽ እንዳትደነግጪ እሺ።
ተጨማሪዎች ግን እናንተም ነበራችሁ ቤተሰቦቼ። እና አንዳንድ ጊዜ ለምን እኛ በእኛ ብቻ prank እንደራረጋለን? ተመልካቾችን prank መደረግ አለባችሁ አይደል እንዴ? ሲቀጥል ደግሞ ሀሳቡ ራሳችሁ ያመጣችሁት ሀሳብ ነው። ከ commentator የተሰጠኝ ሀሳብ ነው እኔ ያደረግኩት ማለት ነው። እና በጣም ነው የተገረምኩት። ብዙዎቻችሁ እኔን በደንብ ታውቁኛላችሁ። ብዙ ቤተሰቦቼ ቲጂ ማን ነች የሚለው ነገር ብትጠየቁ በትክክል ነው የምትመልሱት። እኔን ታውቁኛላችሁ። አዎ ስለ ሀናኒ እውነት እንኳን እንደዛ አድርጋኝ፣ ሀናኒ እንኳን እንደዛ አድርጋኝ ቢሆን እውነት ወጥቼ የምናገር ቢሆን በእንደዚህ አይነት ስሜት መናገር አልችልም። እኔ አይደለም እንደዚህ አይነት ነገር ትንሽ ነገር የሚያስለቅሰኝ ልጅ ነኝ። በጣም የሚያስከፋኝ ልጅ ነኝ እና prank ስለሆነ prank ለማስመሰል በጣም ጥሬያለሁ፣ በጣም ሞክሬያለሁ። ግን አብዛኞቹ ቤተሰቦቼ አብዛኞቹ ጓደኞቼ በደንብ አድርጋችሁ ነቅታችኋል። ግን ሀናኒ አልነቃችም። የሚያሳዝነው ነገር ያ ነው። ሀናኒ በጣም ነው ያለቀሰችው እና ጓደኛዬ ሀናኒ የኔ ማር ለኔ ለቀስ የኔ ማር በጣም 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 ይቅርታ በተመልካቾቼ በቤተሰቦቼ ፊት ማለት ነው። እና ይህንን ቪዲዮ ስታዩ የምትናደዱብኝ ሰዎች ልትኖሩ ትችላላችሁ። ምክንያቱም ቲጂ ግን ይሄ ነገር prank ቢሆን ወዮልሽ ያላችሁኝ ልጆች አላችሁ። ግን በጣም ይቅርታ የኔ ውዶች፣ አዎ prank ነው። በእርግጠኝነት ሀናኒ ጓደኛዬ ማለት እንደ ማንኛውም አይደለችም። ማለት ማንኛውም ስላችሁ ለምሳሌ ዝም ብለን የሆነ ዩቲዩብ ላይ ብቻ የምንተዋወቅ ሰው አይደለንም። ከሀናኒ ጋር ዩቲዩብ ቢያስተዋውቀንም በጣም ብዙ ነገሮቻችን እንተዋወቃለን። ቤታችን፣ ጓዳችን፣ ሚስጥራችን በጣም ብዙ ከሀናኒ ጋር ማለት ነው። እና በጭራሽ በጭራሽ ደግሞ ሀናኒ ምንም አይደለም እንደዚህ ቤትሽ ጠባብ ነው። ተንኮሌ ለእኔ ራሱ እያሳቀኝ እኮ ነው። ግን ተንኮል ያስተማራችሁኝ ራሳችሁ ናችሁ። ነው አትውቀሱኝ እንዴ። ሀናኒን ያበደ prank አድርጊያት ተብሎ በተሰጠኝ comment ምሳሌ መሰረት ነው እኔ ይሄንን ያደረግኩት ማለት ነው። እና ምን እያልኳችሁ ነበር? በማርያም ኧረ በጌታ ጠፋኝ እኮ እያልኩት የነበረው ሁሉ እና አይደለም አይደለም እቺ ቤትሽ ጠባብ ነው ምናምን አለች። እንዴት እንደመጣልኝ ለእኔ ገርሞኛል እግዚአብሔር። እና አይደለም ይሄ ሌላው የፈለገው ሌላው ነገር ምንም ነገር ብትል ራሱ እኔ እዚህ ጋር ወጥቼ እናንተ ጋር ልናገር አልችልም። በጭራሽ አላደርገውም። ምናልባት ለራሷ ደውዬ መናገር ያለብኝን ነገር ስልክም እየተደወለ አስፈለገው ነገር ቢፈጠር መጥቼ እናንተ ጋር ላወራላችሁ አልችልም በጭራሽ ማለት ነው። እና ምናልባት በእኛ በመጋጨታችን በመጣላታችን የምትደሰቱ ሰዎች ልትኖሩ ትችላላችሁ። ግን በጣም ይቅርታ እኛ አልተጣላንም፣ prank ነው። እሺ ሰው ሲጣላ የሚወደው ሰይጣን ነው። በእርግጥ አውቃለሁ። አዎ ሰይጣን ደስ ይለዋል። እና ሰይጣን የተጠናወታቸው ሰዎች ደስ ሊላቸው ይችላል። ግን በጣም ይቅርታ እኛ አልተጣላንም፣ prank ነው። ጓደኛዬ ስላስለቀስኳት በጣም ይቅርታ ጠይቂያታለሁ። በእናንተም ፊት ይቅርታ ሀናኒ የኔ ቆንጆ፣ እንዲሁም ሙሉ የዩቲዩብ ቤተሰቦች ሙሉ ቤተሰቦቼን ይቅርታ። እዚህ ጋር prank ኡ ለሀናኒ ብቻ ታቅዶ የተሰራ prank አይደለም። ምክንያቱም ምንድን ነው ብትሉኝ እዚህ ጋር እንደዚህ ተናግሬ መጨረሻ ላይ prank ነው ብል ሀናን ትሰማለች።
ያንን አልፈለግኩም እኔ። በቃ prank ነው ብዬ በእርግጥ እዛው ቪዲዮ መጨረሻ ላይ መናገር እችል ነበረ፣ ግን አልፈለግኩም። ስለዚህ አብራችሁ እናንተም ከእሷ ጋር prank ተደረጋችሁ ማለት ነው። እና አንዳንድ ጊዜ እኛ በእኛ ብቻ prank ለምን እንደራረጋለን እንዴ? እናንተም prank ተደረጉ ደግሞ አይደብራችሁ አይደል? አረ ቤተሰቦቼ፣ በጣም ብዙ ሰዎች ግን የገረማችኝ ሰዎች አላችሁ። በጣም ብዙዎቻችሁ ደግሞ በጣም ያስደሰታችኝ ሰዎች አላችሁ። በእኛ ግንኙነት ውስጥ በጣም ደስተኛ የሆናችሁ፣ በእኛ ጓደኝነት ውስጥ ደስተኛ የሆናችሁ ሰዎች አላችሁ። እና ልክ እንደዚህ ነገር ሲፈጠር በጣም ደንግጣችሁ የደወላችሁልኝ ብዙ ሰዎች አላችሁ ከተለያዩ ሀገር። እግዚአብሔርን የምችለውን ያህል ስልኮችን አናግሬያለሁ። ከአቅሜ በላይ የሆኑትን ግን አላወራሁም። ይቅርታ ያላናገርኳችሁ ሰዎች እጅግ በጣም ይቅርታ። እሺ የኔ ውዶች፣ ስላልቻልኩኝና ያላወራኋችሁ። ከተኛሁ በኋላ ራሱ ብዙ ስልኮች ተደውለው ነበረ ትላንትና። ዛሬ ራሱ በጣም ብዙ ስልኮች ተደውለዋል። እኔ ግን ከእህቴ ጋር ገበያ ዕቃ ልገዛ ወጥቼ ገና አሁን እግዚአብሔርን መግባቴ ነው ማለት ነው። በጣም ብዙዎቻችሁ ደውላችኋል፣ ግን ይቅርታ የኔ ውዶች ስልክ ስላልመለስኩላችሁ ማለት ነው። ያም እናንተ ስለተጨነቃችሁ፣ በእኛ ጓደኝነት ውስጥ ደስተኛ ስለሆናችሁ እንዴት በዚች ነገር ትጣላላችሁ ብላችሁ ነው። እና ኢክሩዬም ደግሞ ምንም የምታውቀው ነገር የለም። ኢክሩንም እየሰደባችሁ ያላችሁ ሰዎች አላችሁ። እንዴት መታ በ2 ቀን ምናምን ታጣላችኋለች ምናምን ያላችሁ ሰዎች አላችሁ። በጭራሽ ያው voice ኡ እንደሰማችሁ ነው። ለኢክሩ ያስቀመጥኩላት voice ምንም የሚያውቁት የምታውቀው ነገር የለም። እና ኢክሩንም እየሰደባችሁ ያላችሁ ሰዎች ይቅርታ። ኢክሩ ምንም የምታውቀው ነገር የለም። ምንም ያለችኝ ነገር የለም። ያው መጀመሪያ ላይ voice ኡን ስለሰማችሁት መደጋገም አይጠበቅብኝም እና በጣም ይቅርታ። እና ያው ሀናንዬ ግን እውነት ለመናገር በዚህ ደረጃ ትሆኛለሽ ብዬ አልጠበቅኩም ነበር ጓደኛዬ። እና ግን ይቅርታ ግን ጉዴ ፈላ፣ ፈርቻታለሁ። ባለፈውም እያስፈራራች ነበረ። ቆይ ጠብቂ፣ አንቺማ አንድ ቀን እሰራልሻለሁ፣ ለአንቺንማ የማረግሽ prank እያለች ነበር እና እያስፈራራች ነበረ። አላቅም ካሁን በኋላ ምን ልታረገኝ እንደምትችል አላቅም። ግን በቃ prank ነው፣ prank ነው አይደለ? ጓደኛሞች ነን። እንደ ማንኛውም ጓደኛ prank እንደሚደራረገው ነው የተደራረግነው እና ይሄን ያህል የሚከብድ ነገር የሚከፋ ነገር አይደለም። በእርግጥ አዎ አስለቅሻታለሁ፣ አልቅሳለች ጓደኛዬ። ያው ማልቀሷ ከባድ ነው አዎ፣ ግን ይቅርታ። አንድ ቀን እኔን ማስለቅሽ ሌላ ምንም ማድረግ አይቻልም። ከዚያ የከፋ ነገርም ይኖራል አይደል እንዴ? ይሄ ቀለል ያለ ነገር ነው እና ብዙ የምትበሳጩ የምትናደዱ ሰዎች ምናምን አላችሁ። የተለያዩ የሚያስጠሉ comment የምትጽፉ ሰዎች አላችሁ። የራሳችሁ ጉዳይ ነው፣ አይመለከተኝም። Just እኔ መስራት የምፈልገውን ነው እየሰራ ያለሁት እና አንዳንድ ጊዜ ደግሞ prank መደራረግ፣ መጫወት፣ መቀለድ ምንም ማለት አይደለም። ምንም ክፋት የለውም። እዚህ ጋር በዘር በሃይማኖት በምን በምን እየተጋጨን ምናምን ነገር አይደለም። እኛ just የራሳችንን ስራ ነው የምንሰራው። የተሰማን ስሜት ነው የምንገላለጽበት። ቻናላችን ይሄ ነው። አይ እንደዚህ አይነት ቻናል አይመቸኝም የምትሉ ከሆነ መውጣት ትችላላችሁ። ግዴታችሁ አይደለም። ደስ ብሏችሁ ወዳችሁና ፈቅዳችሁ ነው እኛን ማየት ያለባችሁ። እኔን ስታይ ደስ ብሏችሁ ወዳችሁና ፈቅዳችሁ ካያችሁኝ፣ ካለበለዚያ በስልካችሁ ነው subscribe የምታደርጉት አይደለም። ግዴታችሁ አይደለም። ተገዳችሁ ተገርፋችሁም አይደለም። ደስተኛ ከሆናችሁ ነው ቪዲዮአችንን ልታዩ የምትችሉት። ስለዚህ ያልፈለጋችሁ ሰዎች መውጣት ትችላላችሁ፣ አለማየትም ትችላላችሁ ማለት ነው። እና እንግዲህ ያስከፋችሁ፣ ያስቀየምኳችሁ፣ ያስጨነኳችሁ ቤተሰቦቼ እጅግ በጣም በጣም ይቅርታ። ይቅርታ እንደምትቀበሉ ደግሞ ተስፋ አድርጋለሁ። እንግዲህ ቪዲዮ የሚሰራችሁ እነ ማዶቴም ብዙዎቻችሁ አላችሁና እንግዲህ ያው prank ነው። ነቅታችኋል አብዛኞቻችሁ። በእርግጥ በጣም ብዙዎቻችሁ ነቅታችኋል። ውስን ሰዎች ነበራችሁ ያልነቃችሁት። ስለዚህ የጠረጠራችሁ ሰዎች ልክ ነበራችሁ ማለት ነው። የኔ ውዶች በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እንግዲህ ያው ሀናንዬ ይክሩ ጋር ሄዳለች። ያው እኔ እህቴ ስላለች ነው ያልሄድኩት። እህቴ ስትሄድ ምናልባት ይሄድ ይሆናል ማለት ነው። በቃ ሰላም ሁኑልኝ።